በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አእይንተ እግዚአብሔር ካህናት፣ አሃው ዲያቆናት፣ በዚህች ዕለት በቃል ኪዳኑ ታቦት ፊት የተሰበሰባችሁ ምእመናን፣ ይህ ድምፅ የሚሰማችሁ፣ በዚህ ሰዓት ይህ ቃል የምታደምጡ ሁላችሁ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ከሁላችን ጋር ይሁን። እንደምን አላችሁ? ሰማይን ያለ ምሰሶ የዘረጋው ስሙ የተመሰገነ ይሁን። ምድርንም በውሃ ላይ ያለ ካስማ ያጸናው ስሙ የተመሰገነ ይሁን። ደመናን ያለ ድምፅ የሚመራው ስሙ የተመሰገነ ይሁን። አየርን ሳይታይ የሚያስጉዘው ስሙ የተመሰገነ ይሁን። የሚታየውንም የማይታየውንም ሁሉ የፈጠረ ስሙ የተመሰገነ ይሁን። ይችን ሰዓት የሰጠን እሱ ነውና ክብርና ምስጋና ለስም አጠራሩ ይድረሰው። ረድኤተ እግዚአብሔርን አጋዥ በማድረግ ዛሬ የምንማረው በዚህ ሰዓት፣ የምናደምጠው በዚህ ሰዓት፣ የማስታውሳችሁ በዚህ ሰዓት መከራ ከከበዳችሁ ችግሩ የራሳችሁ ነው። የትምህርቱ ርዕስ ይሄ ነው። መከራ ከከበዳችሁ ችግሩ የራሳችሁ ነው። ችግሩ የማን ነው? ማመን አልፈለጋችሁ። ማመን አይ አይደለም። ወደ ማን ነው የራሳችሁ እንዴ? ተው እንጂ። አያችሁ የሚለው ልክ ያልኩትን ቃል እኮ የራሳችሁ ነው ይላል። የራሳችን ነው እንድትሉ ፈልጌ እኮ ነው። መጀመሪያ እኮ ራስን ነው ማወቅ። ትልቁ ነገር መጀመሪያ ራስን ማወቅ ነው። ችግርን ማወቅ አንዱ ነገር ነው። ሁለተኛ ራስን ማወቅ ጥሩ ነው። ችግሩ ከየት መጣ ጥሩ ነው። ችግሩ እንዴት ይቃለላል ጥሩ ነው። ዛሬ የተነበበው ወንጌል ይሄንን ነው የሚነግረን፣ የሚያስረዳን ይሄንን ነው። የአብ ጸጋ ይደርብን፣ የወልድ ቸርነት አይለየን፣ የመንፈስ ቅዱስ ኅብረት አንድነት ከኛ ጋር ይሁንና ቅዱስ ማርቆስ በጻፈው ወንጌል ምዕራፍ 6 ላይ ከቁጥር 45 ጀምሮ እስከ 52 ያለውን ቃል ዛሬ አስታውሳለሁ። እመቤታችን በሐዋርያት መካከል እንደነበረች በእኔና በእናንተ መካከል ትሁንልን። ማን ይግለጽልን ምስጢሩን? እግዚአብሔር ከሁላችን ጋር ይሁን። እንደቀደመው ወንጌሉን ከኔ ጋር እየተከተላችሁ ታነባላችሁ። እመቤቴ ትቆምላችሁ፣ ቁሙ። ካህናት መቀመጥ ትችላላችሁ። ሕዝቡን ሲያሰናብት ሳለ ደቀ መዛሙርቱ በታንኳ ገብተው ወደ ማዶ ወደ ቤተ ሳይዳ እንዲቀድሙት ግድ አላቸው። ካሰናበታቸውም በኋላ ሊጸልይ ወደ ተራራ ወጣ። በመሸም ጊዜ ታንኳይቱ በባህር መካከል ሳለች እርሱ ብቻውን በምድር ላይ ነበረ። ነፋስ ከወደፊታቸው ነበረና እየቀዘፉ ሲጨነቁ አይቶ ከሌሊቱ በአራተኛው ክፍል በባህር ላይ እየሄደ ወደ እነርሱ መጣ። ሊያልፋቸውም ይወድ ነበር። እነርሱ ግን በባህር ላይ ሲሄድ ባዩት ጊዜ ምትሃት መሰላቸውና ጮኹ። ሁሉ አይተውታልና ታወኩም። ወዲያውም ተናገራቸውና አይዟችሁ እኔ ነኝ አትፍሩ አላቸው።
አትፍሩ አላቸው።
ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ።
ወደ እነርሱም ወደ ታንኳይቱ ገባ፣ ነፋሱም ተወ።
በራሳቸውም ያለ መጠን እጅግ ተገረሙ፣ ስለ እንጀራው አላስተዋሉምና፣ ነገር ግን ልባቸው ደንዝዞ ነበር።
በራሳቸው ያለ መጠን እጅግ ተገረሙ። ስለ እንጀራው አላስተዋሉም፣ ነገር ግን ልባቸው ደንዝዞ ነበር።
እግዚአብሔር በቀኙ አቁማችሁ ተቀመጡ። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። አሁን እዚህ ውስጥ ዓለም የሚጨነቅባቸው ነገሮች ቃላቶች ታያላችሁ። አንድ ፍርሃት፣ ሁለት ጭንቀት፣ ሶስት ሁከት፣ አራት አለማስተዋል፣ አምስት መደንዘዝ። እነዚህ ቃላት ሁሉ ደስ አይሉ ይላሉ አይሉ? ጭንቀት ደስ ይላል፣ ሁከት ደስ ይላል፣ ፍርሃት ደስ ይላል፣ መደንዘዝ ደስ ይላል፣ መታወክ አለማስተዋል ደስ ይላል አይልም። እዚህ ውስጥ ግን ደስ የሚል አንድ ቃል አለ። አይዟችሁ፣ አትፍሩ። ይሄ ደስ አይልም? ክብርና ምስጋና ይግባ መድኃኔዓለም። እግዚአብሔር የተመሰገነ ይሁን። አሁን ትምህርታችን ርዕስ ያደረኩት ምንድነው? መከራ ከከበደባችሁ ችግሩ የእናንተ ነው። አሁን እዚህ ወንጌል ውስጥ የሆነውን እዩ። ቤተሳይዳ ሂዱና ጠብቁኝ፣ ተሻገሩ አላቸው ጌታ። ቤተሳይዳ ለመሄድ ገሊላን ባህር ማለፍ ያስፈልጋል። ጀልባዋ የምትሄደው በገሊላ ባህር ላይ ነው። እንደ የተባሉት እነማን ናቸው? ሐዋርያት ናቸው። 12ቱ ሐዋርያት ናቸው። ማዶ ጠብቁኝ አለ። አስተምሮ ህዝቡን አሰናበተ። በሉ እናንተ ጠብቁኝ አለ። ለብቻው ወደ ተራራው ሄዶ ይጸልይ ነበር አለ። በመጀመሪያ መሪዎች፣ ቄሶች፣ ጳጳሳት፣ መነኮሳት፣ በአጠቃላይ በመምራት ደረጃ ላይ በዓለማዊም ደረጃ ያሉ ሰዎች የራሳቸው የጸጥታ ጊዜ ያስፈልጋቸዋል። ይሄ በተለይ በ effective leadership በሌላው ዓለም በ secular ኡ ዓለም እንኳን ትምህርት ውስጥ በከፍተኛ ሁኔታ የሚሰጥ ትምህርት ነው። ለብቻው ሰው ሰዓት እንደሚያስፈልገው በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና የኔና የእናንተ ጌታ ኢየሱስ እሱ መጸለይ አያስፈልገውም። ተመልከቱ፣ ሲነግራቸው ሲያሳያቸው ለነዚህ ለመሪዎቹ ለካህናቱ ለብቻው ሄዶ ይጸልይ ነበረ። የብቻ ሰዓት ይኑራችሁ፣ የጸጥታ ሰዓት። ሁልጊዜ ዓለም እንደታወከች ነው። ሩጫ ሩጫ ሩጫ። አሁን እናንተ ራሳችሁ ሁሌ እናገራለሁ። ልክ መኪና ውስጥ እንደገባችሁ ብድግ አድርጋችሁ ሞተር አትብረሩ፣ አማትቡ፣ አቡነ ዘበሰማያት ድገሙ። ያኔ ብዙ ነገር ይታያችኋል። እስቲ አንድ ነገር ላስታውሳችሁ፣ ብቻ ላይሆንም ይችላል። ስትጸልዩ እየጸለያችሁ ሐሳብ መሰብሰብ አለባችሁ አይደለ? ይሰብስበን፣ ሐሳባችሁን ይሰብስብ። ግን እየጸለያችሁ የረሳችሁት ነገር ሁሉ አይመጣም። እንኳን መጣ ጸሎቱን የገለጠላችሁ። ያ እንደ አይነት ሐሳብ ሲመጣ ውይ ሐሳብ ያልተሰበሰበ ብላ አትጨነቁ። ያውቀዋል፣ እግዚአብሔር ያውቀዋል። ወዳችሁም አይደለም የሚመጣው፣ ግን ብዙ ነገር ይገለጥላችኋል። ትንሽ የጸጥታ ጊዜ ያስፈልጋል። አሁን ለምሳሌ ቀድሰን ቀድሰን ምን ብለን ዮሐንስ አፈወርቅ ቅዳሴ ላይ ምን ይላል መሰላችሁ? ዮሐንስ አፈወርቅ ቅዳሴ ላይ ቄሱ በለሆሳስ በለውችን ተብላ አንድ የሆነ ሰዓት ላይ ዝም የሚባልባት፣ አንዳንድ ሰው ካላወቀ ምን ጠፋው ቄሱ ሁሉ ሊል ይችላል። ወይ ዛሬ መምሬ ከሌ ምን ሆነ ነው የሚለው። ለምን ያችን አላወቃትም፣ ትእዛዚቱን አያውቅም። ወይ አሁን እናንተ ዛሬ ከተማራችሁ በኋላ ዝም ካለ አሃ እቺ ሰዓት የጸጥታ ሰዓት ነች ብላችሁ ታስባላችሁ። ሌላው እግዚኦ መሐረነ ክርስቶስ 12 ጊዜ በሉ። በቃ ብለን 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 እግዚኦ መሐረነ ክርስቶስ የጸጥታ ጊዜ፣ የተመስጦ ጊዜ፣ የምታስቡት ነገር አለ በዛ ሰዓት ላይ የክርስቶስን መከራ የጸጥታ ጊዜ። ተመልከቱ፣ ክርስቶስ ለብቻው ሄደ። ትምህርታችን ርዕሱ ምንድን ነው? መከራ ከከበደባችሁ ችግሩ የራሳችሁ ነው፣ የራሴ ነው በሉ። አዎ እነግራችኋለሁ፣ በኋላ ደስ ይላችኋል። ችግር የለም፣ አይዟችሁ፣ መከራ አይከብድም። በሉ ሂዱ አላቸው። እሱ ሊጸልይ ወደ ተራራው ነበረ፣ ምድር ላይ ነበረ እሱ። እነሱ ታንኳ ሄዳ ሄዳ መሃል ደረሰች ከባህሩ።
እሱ ምን ላይ ነበረ ነው የሚለን? ምድር ላይ ነበረ። መሃል ደረሰች። መሃል ደርሳ ታንኳይቱ ሳለች፣ ሰዓቱ ደግሞ እኮ ተነግሮናል ስንት ሰዓት እንደሆነ። ማታ እኮ ነው። ከምሽቱ ስንት ሰዓት? 4 ሰዓት። 4 ሰዓት ከምሽቱ በፈረንጆቹ አቆጣጠር 10 PM ማለት ነው ማታ። የፈረንጆቹ አቆጣጠር ከመጽሐፍ ቅዱስ ጋር አይገጥምም። የኛ አቆጣጠር ነው ከመጽሐፍ ቅዱስ ጋር የሚገጥመው። ማታ ከምሽቱ 4 ሰዓት። ስለዚህ ምንድን ነው? ጨለማ። ክርስቶስ የት ነው ያለው? ምድር ላይ። እነሱ የት ነው ያሉት? በጀልባ። እንደገና በጀልባ ምኑ ላይ ናቸው? ባህር ላይ። ከዛ እንደገና ምን አለ? ጨለማ። ብትፈልግ ጨረቃ ትኑር፣ አያስፈራም? ማዕበል ተነስቶ ከምሽቱ 4 ሰዓት ሲናወጽ። አንዳንድ ሰው አሁን ሰማይ ሲያጉረመርም እንደው መግቢያ ነው የሚያጣው። የመብረቅ ድምፅ ሲሰማ እንደው የሚደነግጥ ሰው አለ። ይነገራል። Storm ም ከሆነ ነፋሱ አደጋ ሊጥል ይችላል፣ ዛፍ ሊጥል ይችላል፣ መንገዶች ሊዘጉ ይችላሉ፣ መኪኖችን ሊያናውጽ ይችላል፣ ሰው ከሰው ሊጋጭ ይችላል። መብራት ጥርቅም ጥርቅም ብሎ ጥፍትፍት ነው የሚለው። ያስፈራል፣ ለብዙ ሰው ያስፈራል። ከምሽቱ 4 ሰዓት ባህሩም መሃል ላይ ማዕበል መጣ፣ ንፋስ መጣ፣ መታወክ ጀመሩ። ከዛ በፊት የሆነ ምን አንድ ታሪክ አለ፣ ድንቅ ተአምር። ይሄ ከመሆኑ በፊት እንጀራ ጠፍቶ ሁለት ዓሣና አምስት እንጀራ ብቻ ተገኝቶ እሱን ባርኮ አብልቷቸው ህዝቡን አሰናብቶ ጨርሶ ነው ይሄ የሆነው። ሁለት ዓሣ አምስት እንጀራ ህዝቡን አብልቶ። መከራ ከከበዳችሁ ችግሩ የራሳችሁ ነው። በተለይ በመከራና በጭንቀት ውስጥ ያላችሁ ሰዎች ካላችሁ ልብ ብላችሁ ስሙ። መፍትሄው እዛው ስለተቀመጠ ነው። ማዕበሉና ነፋሱ ሲመጣ ለመቅዘፍ ሲሞክሩ በጣም እየተጨነቁ ሳለ እዛ ምድር ላይ የነበረው እነሱ መሃል ላይ በጀልባ የሄዱትን መጥቶ ባጠገባቸው ጀልባዋ እንዲህ እየተጨነቀች እሱ በዛ ጋር ሊያልፍ። አይገርምም ይሄ ታሪክ? ሊያልፋቸው ይወድ ነበር ነው የሚለው ወንጌሉ። እየተጨነቁ መከራ በዝቶ ከምሽቱ 4 ሰዓት ባህር ላይ ሆነው ሁከት ከቧቸው፣ ጭንቀት ከቧቸው ትቷቸው ሊሄድ ኢየሱስ። ለምን? ለምን? መጀመሪያ ማወቅ ያለባችሁ ነገር አለ። ክርስቶስ ምድር ላይ ሆነ፣ ክርስቶስ ባህር ላይ ሆነ፣ ክርስቶስ ሰማይ ላይ ሆነ፣ ክርስቶስ ታች ሆነ፣ ክርስቶስ ሰሜን ሆነ፣ ክርስቶስ ደቡብ ሆነ፣ ክርስቶስ ምስራቅ ምዕራብ ሆነ፣ ክርስቶስን ቦታ አይወስነውም። የኔና የእናንተ አምላክ በሁሉም የሞላ ነው። ክብርና ምስጋና ለስም አጠራሩ ይድረሰው። በሁሉ ስፍራ ያለ ነው። ላስታውሳችሁ፣ አልዓዛር ታሞ ማርታና ማርያም ጌታን ድረስልን፣ የምትወደው አልዓዛር ታሟል፣ ከመሞቱ በፊት እባክህ ናና አድንልን አሉት። አልመጣም። ሊያልፋቸው ወደደ፣ አልመጣም። ታመው፣ አልዓዛር ታሞ፣ እነሱም በአልዓዛር ሕመም ታመው ተጨንቀው አልመጣም ኢየሱስ ና ሲሉት። ሊያስተምራቸው የፈለገው ነገር ስላለ እንጂ የኔና የናንተ አምላክ አይተወንም፣ የኔና የናንተ አምላክ አያልፈንም፣ የኔና የናንተ አምላክ አይንቀንም። ሁልጊዜ ከናንተ ጋር ነኝ፣ በቤታችሁ ነኝ ነው የሚለው። ክብርና ምስጋና ለስም አጠራሩ ይድረሰው። ለምንድን ነው የሚለውን ካመሰገናችሁ አመስግኑት። ክብርና ምስጋና ይግባው። ታዲያ ለምንድን ነው ስትሉ የበለጠ ትምህርት እንድታገኙ፣ እውቀት እንድታገኙ፣ የበለጠ በእምነት እንድትጸኑ፣ መንፈሳዊ እድገት እንዲኖራችሁ ያስፈልጋል። እንጭጭ እንዳንሆን፣ እንጭጭ እንዳንሆን፣ ስሙኝ፣ እንጭጭ እንዳንሆን፣ ማስተዋል እንዲኖረን፣ መደንዘዝ እንዳይኖረን፣ መከራና ጭንቀት ሲከበን ሁልጊዜ አጠገባችን እግዚአብሔር እንዳለ እንድናምን፣ የሚያስፈራኝ የለም እንድንል፣ እንደ ልበ አምላክ ዳዊት የሚያስጨንቀኝም የለም እንድንል፣ ይሄን እንድንረዳው ነው እንጂ ጌታ አይተወንም። አልዓዛር ሞተ፣ መጣ። ማርታ ምን አለች? ጌታ ሆይ፣ ጌታ ሆይ፣ ወንድሜ አይሞትም ነበር አንተ በዚህ ኖረህ ቢሆን ኖሮ አለች። አያችሁ፣ እዛ ሆኖ አይችልም ማለት ነው። ኖረ ቢሆን ገና አላመነችም ማለት ነው። ወንድምሽ ይነሳል እመኚ አላት። በትንሣኤ ዘጉባኤ እሱንም አውቃለሁ አለች። አሁን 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 ይነሳል። የሞተውን ሰው ብድግ በል ሲለው ብድግ አለ። ክብርና ምስጋና ለእግዚአብሔር ይድረሰው። የሚሳነው የሌለ አምላካችን ስሙ የተመሰገነ ይሁን።
አሁን መርከቡ ላይ፣ ጀልባው ላይ፣ ታንኳው ላይ ሆነው 4 ሰዓት ከምሽቱ እየታወኩ እየተጨነቁ መቅዘፍ አቅቷቸው ትቷቸው ሊሄድ ነበር። ለምን? በቃ ተሰጥቷቸዋል። ስልጣን እኮ ሰጣቸው እኮ፣ አሳያቸው። ሁለቱን አሳና አምስቱ እንጀራ ምንድን ነው ያደረገው? ቀና አለና አየና ጸለየና ባረከና ሰጣቸው። እሱ መጸለይ አያስፈልገውም። ካሁን በኋላ እናንተ እነሆ በረከት ስታጡ፣ ሲጎላችሁ፣ ስትጨነቁ ቀና ብላችሁ ጸልዩ፣ የሰማዩን አምላክ እዩ። ከዛ በኋላ ባርኩት፣ እግዚአብሔር ያበዛላችኋል። ይሄ ስልጣን ለሁሉም ነው የተሰጠው። በነገራችን ላይ ክብርና ምስጋና ለእግዚአብሔር ይድረሰው። ይሄን ስልጣን አለማወቅ ነው። አያችሁ፣ ትልቁ ችግር። ሊያልፋቸው ወደደ ማለት ሁለት ዓሣ አምስት እንጀራ አበርክቼ አብልቻቸው፣ ይሄን ተአምር አሳይቼ አስተምሬያቸው፣ ማዕበል ሲነሳ ማዕበል ማቆም አይችሉም እንዴ? ነፋስ ማቆም አይችሉም? ስለዚህ ችግራችሁን ማቆም ትችላላችሁ። ማዕበል፣ በውስጣችሁ የሚነሳውን ማዕበል ማቆም ትችላላችሁ። በውስጣችሁ የሚነሳውን ነፋስ ማቆም ትችላላችሁ። በሀገራችን የሚነሳውን ጭንቀት ማቆም እንችላለን። በውስጣችን የሚነሳውን መከራ ልናቆም እንችላለን። መከራ የሚበዛብን ለምን እንደሆነ ታውቃላችሁ? የእግዚአብሔርን ሀልዎትን በብዙ ቦታ መኖሩን ከመጠራጠር የተነሳና የእግዚአብሔርን አቅም ከመጠራጠር የተነሳ ነው። ችግራችሁን ከእግዚአብሔር በላይ ታደርጉታላችሁ። አያችሁ፣ መጀመሪያ ችግራችሁን ከራሳችሁ በላይ ታደርጉታላችሁ። ከአቅሜ በላይ ነው እንለዋለን። ችግራችን ከአቅሜ በላይ ነው፣ ይሄ ከአቅሜ በላይ ነው፣ በቃ I can't handle it፣ እኔ ይሄንን ምንም ላደርገው አልችልም። በቃ መከራ ነው፣ ሁሉ ነገር ጭንቀት ነው፣ ሁከት ነው፣ ትካዜ ነው። ይሄ depression የምንለው፣ stress የምንለው፣ frustration፣ እነዚህ ሁሉ ነገሮች፣ ቀቢጸ ተስፋ የምንለው፣ እነዚህ ሁሉ ይከቡናል። እነዛ ደግሞ ሰውነት ይጎዳሉ፣ ነፍስንም ይጎዳሉ፣ ሰውነትንም ይጎዳሉ፣ ጤንነትን ያጎድላሉ። በአካል ላይ ጉዳት ያመጣል፣ በሰውነት ላይ ጉዳት ያመጣል። ችግሩን ከእናንተ በላይ ስታደርጉት፣ ስትረሱት እግዚአብሔርን በተለይ ችግር ይከብዳል። አትርሱት እግዚአብሔርን። አይተዋችሁም፣ አያልፋችሁም፣ አይንቃችሁም። ይመጣል፣ ከእናንተ ጋር ይሆናል። ክብርና ምስጋና ለእግዚአብሔር ይድረሰው። አይችልም፣ አያደርግም። እናመሰግነዋለን ማድረግ ስለሚችል። ክብርና ምስጋና ለስም አጠራሩ ይድረሰው። ሊያልፋቸው ወደደ ማለት ለምንድን ነው የማያስተውሉት? አስተውሉ እንጂ። ግን ያልፋል? አያልፍም። መጣ። እንደውም መንፈስ ምትሃት መስሏቸው ሲጨነቁ ራሱ ምን አለ? ሊያልፋቸው ወደደ ነው አለ ቅድም ያለው። አሁን ግን ምን እንዳለ ታውቃላችሁ? ልጆቼ አይዟችሁ አትፍሩ አላቸው። አይዞህ አትፍራ፣ አይዞሽ አትፍሪ፣ አይዟችሁ አትፍሩ። ኢየሱስ የኔና የናንተ መድኃኒት ነው ለዘላለም። ክብርና ምስጋና ለእግዚአብሔር ይድረሰው። በህመምም በጭንቀትም በተስፋ መቁረጥም በስራ መብዛትም በስራ ማጣትም በኑሮ ውድነትም በትዳር መበጥበጥም በተለያዩ መከራዎች ስለ ልጆቻችሁ፣ ስለ እናቶቻችሁ፣ ስለ ዘመዶቻችሁ፣ ስለ ቤተ ክርስቲያን፣ ስለ ኢትዮጵያ ሀገራችሁ ወይም ስለ ማንኛውም ነገር እግዚአብሔር መልስ መስጠት የሚችል አምላክ ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ማስተዋል ግን ከኔና ከእናንተ ስለሚጠበቅ ነው። ትቷቸው ሊሄድ ነበረ። ከዛ በኋላ ምትሃት መስሏቸው ደግሞ ሲጨነቁ መጣና የሚገርመው ምንድን ነው ያደረገው? በወንጌሉ በማርቆስ ቃል መሰረት ቅድም ያነበባችሁት ምንድን ነው ያደረገው? መጥቶ አይዟችሁ አትፍሩ አላቸው አይደል? አበረታታቸው። ደስ የሚል ቃል ነው። እናንተም አትፍሩ፣ አይዟችሁ፣ እግዚአብሔር ከእናንተ ጋር ይሁን። ይሄን ሲላቸው ጸኑ። ከዛስ ምንድን ነው ያደረገው? ታንኳ ውስጥ ገባ አብሯቸው። እንደሱ ነው የሚለው። ገባ አብሯቸው። አብሯችሁ ከእናንተ ጋር ይሁን። አያችሁ፣ መከራችን የሚከብደው ትላንት የሆነውን ነገር ስንረሳው ነው። እስራኤል ቀይ ባህርን ተሻግረው ማራ መሪባን አልፈው ቀይ ባህር ተከፍሎ ራፊዲም ምድረ በዳ ሲደርሱ ቀይ ባህር ከተከፈለ ከ3 ቀን በኋላ ውሃ አጡ። ታሪኩ ይሄ ነው። መጽሐፍ ቅዱስ በጠቅላላ የሚነግራችሁ ኃይልን ነው። እኔ በጣም ማዝነው አንዳንድ ጊዜ የኦርቶዶክስ አስተማሪዎችም ታሪክ ካለማወቅ ሚስጥር ካለመጠንቀቅ ይሁን አላቅም፣ ድኛለሁ አትበሉ፣ ድኛለሁ አይባልም እስከ መጨረሻው ድረስ። እንዴ በየቀኑ ቅዳሴ አስቀድሰን እቱ በሰላም በሰላም ወደ ቤታችሁ ግቡ ማለት መንግስተ ሰማያት ግቡ ማለት ነው። የኦርቶዶክስ ትምህርት ድነት ነው። የኦርቶዶክስ ትምህርት ሕይወት ነው። የኦርቶዶክስ ትምህርት መንግስተ ሰማያት መግባት ነው። ሌላ ነገር የለውም። ድነናል፣ ድነናል፣ ድነናል። የዳነውም በኢየሱስ ክርስቶስ ደም ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ይሄንን ማንም ሊቀይረው አይችልም። ማንም ሊሰርዘው አይችልም። ድነታችን የተረጋገጠ ነው። ኃጢአተኛ ነኝ በደለኛ ነኝ ሌላ ጉዳይ ነው። ምን ማለት ነው? እግዚኦ መሐረነ ክርስቶስ፣ እግዚአብሔር ይፍታ። አለቀ። ያለፈው ኃጢአትሽ ሁሉ ተደመሰሰ እኮ ነው። ያለፈው ኃጢአት ሁሉ ተደመሰሰ። የኢየሱስ ስልጣን ነው። ካህኑ ምንም ይሁን ምንም፣ ካህኑ ቄሱ ምንም ይሁን ምንም፣ በሱ ላይ ያለች ስልጣን የኢየሱስ ስልጣን ትሰራለች። ያ የካህኑ ስልጣን ሰይፍ ነው። በሁለት ወገን በዚህ ቆርጦ በዚህ ቆርጦ የአጋንንትን አሽክላ እስራት የሚበጣጥስ የኔና የእናንተን ኃጢአት ሁሉ የሚደመስስ የኢየሱስ ቃል ነው፣ የካህኑ ቃል። ክብርና ምስጋና ለእግዚአብሔር ይድረሰው። እግዚአብሔር ይፍታ ሲባል መከራችን ተፈቷል፣ ችግራችን ከኛ ተወግዷል፣ ኃጢአታችን ቀልጧል። አዳኙ ኢየሱስ ክርስቶስ ያን ስልጣን ለካህናቱ ሰጥቷል። ስሙ የተመሰገነ ይሁን።
አሜን።
ችግራችሁ የሚበዛው በራሳችሁ ነው። አልዳንኩም ስትል ገና ችግር ውስጥ ወድቃል። ችግር ውስጥ ወድቃል። እንደ ፕሮቴስታንት አይነት ድኛለሁ አይደለም። እሱ ቀልድ ነው። እነሱ ስላሉ ነው እኛ ያንን ማለት የማንፈልገው። የእነሱ እኮ ቀልድ ነው። ጾም የለ፣ ጸሎት የለ፣ ስግደት የለ። እንዴት ሆኖ እንደሚድን እግዚአብሔር ይወቀው። ቅዱሳንን አያውቅ፣ መላእክትን አያውቅ። እንዴት ሆኖ እንደሚድን እሱ ይወቅ። መዳን እኮ ከቅዱሳን ጋራ በሰማይ ባላጋራ ናችሁ ነው ያለው ኤፌሶን 2:20 ላይ። አገር አላችሁ ነው እኮ ያለው። ከቅዱሳን ጋር እዛ ከነ አብርሃም ከነ ይስሐቅ ከነ ያዕቆብ እነሱን አያውቅ መናፍቅ እንዴት አድርጎ እዛ ሊሄድ ነው? እሱ ነው ችግሩ። ታንኳ ውስጥ ገባ ኢየሱስ፣ አጠገባቸው ገባ ሲጨነቁ። በሕይወታችሁ ይግባላችሁ፣ በቤታችሁ ይግባላችሁ፣ በልባችሁ ይግባላችሁ፣ በአእምሯችሁ ይግባላችሁ። አያችሁት? ክርስቶስ ትቷችሁ አይሄድም። ገባ። ልክ ሲገባ ማዕበሉ ጸጥ፣ ነፋሱ ጸጥ አለ። ከዛ ምንድን ነው የሆነው? እዛች ቁጭ ብለው መታየት ጀመሩ ሐዋርያቱ እርስ በርሳቸው። እንደሱ ነው እኮ ተያዩና እንደው ይገርማል። በራሳቸው ተገረሙ የሚል ቅድም ያነበባችሁት ትዝ ይላችኋል። በራሳቸው ተገረሙ የሚለው በራሳቸው የተገረሙት ለምንድን እንደው እኛ የማንረባ ሰዎች እኮ ነን ብለው እኮ ሁለት ዓሣ አምስት እንጀራ አበርክቶ አሳይቶን አሁን ይሄ ማዕበል ይገለናል ብለን መፍራታችን። ተመለከታችሁ? ችግራችሁ የሚከብደው ከማ የተነሳ ነው? ከአለማስተዋል ነው፣ ከድንዛዜ ነው። ችግር ሲመጣባችሁ የራሳችሁ ችግር አይደለም። ስሙኝ። ፈተና ሲገጥማችሁ የራሳችሁ ችግር አይደለም። ችግሩ ሲከብዳችሁ ነው የራሳችሁ ችግር። ፈተናማ ይመጣል፣ እሰይ እንኳን መጣ። መከራማ ይመጣል፣ እንኳን እሰይ መጣ መከራ። ግን ራሱ ክርስትና፣ ራሱ ኦርቶዶክስነት፣ ራሱ የተዋህዶ ሰው መሆን ማለት ፈተናን እየረገጡ ማለፍ ማለት ነው። በቃ ሐዘንና ትካዜ አይደለም፣ ለቅሶና እንባ አይደለም። የዓለም ለቅሶም እንባም ካለ ወደ ላይ ነው። እንደ ኢዮብ፣ ኢዮብ ደህና ነህ? እግዚአብሔር ይመስገን። ልጆች ሞተውብህ? እግዚአብሔር ይመስገን። ኢዮብ እንደምን ነህ? እግዚአብሔር ይመስገን። ከብቶች ሞተውብህ? አዎ፣ እግዚአብሔር ይመስገን። ሰውነቱ ቆሰለ። ኢዮብ እንደምን ነህ? እግዚአብሔር ይመስገን። ሰውነቱ ቆስሎ? አዎ፣ እግዚአብሔር ይመስገን። መከራሽን ከፍ አረግሽው። ልጆችሽን ለማሳደግ ትጨነቂያለሽ። ጭንቀት ይከብሻል። ያለ መድኃኒት አተኝም፣ ያለ መድኃኒት አተኛም። እረፍት ታጣላችሁ። በብዙ ትሮጣላችሁ፣ በብዙ ትደክማላችሁ፣ በብዙ ትጨነቃላችሁ። መጀመሪያ ለልባችሁና ለአእምሯችሁ ንገሩት። ኢየሱስ ትቶኝ አይሄድም የሚለውን ንገሩት። ክርስቶስ አያልፈኝም የሚለውን ንገሩት። ተናገሩ። እግዚአብሔር አያልፈኝም፣ ኢየሱስ አያልፈኝም። ገባ፣ ታንኳ ውስጥ ገባ። ቤትህ ይገባል፣ ቤትሽ ይገባል፣ ልብህ ውስጥ ይገባል። ኦርቶዶክሳውያን የተሰጠን ስልጣን እኮ እንዲሁ ዝም ብሎ ቀላል ነገር አይደለም ወገኖቼ። እግዚአብሔር ይመስገን። ትላንት ያለፈውን መከራ አልፌዋለሁ፣ ዛሬም ይሄን መከራ አልፈዋለሁ። መጽናት ነው ክርስትና፣ መጽናት ነው ኦርቶዶክስነት። ተገረሙ። ሁለት ዓሣ አምስት እንጀራ አበርክቶ ያን ሁሉ ሰው አብልቶ፣ አሁን እኛ እችን ማዕበል ደግሞ ተጠራጠርናት።
እስራኤል ራፊድም ምድረ በዳ ሲደርሱ እንደነገርኳችሁ ከትላንት ወዲያ ቀይ ባህርን ተሻግረው ዛሬ ውሃ ከየት ሊመጣ ነው ብለው ይጨነቃሉ። ቀይ ባህርን የከፈለው ውሃ መስጠት አይችልም ወገኖቼ? ንገሩኝ እንጂ አይችልም ወይ? ሁለት ዓሣ አምስት እንጀራ ያበረከተው ነፋሱን ጸጥ ማድረግ ይችላል አይችልም? አይችልም? አይችልም ወይ? ይችላል በሉኛ። ይችላል። ክብርና ምስጋና ይግባው። ይችላል። የኔና የእናንተ አምላክ ይችላል። የሁላችን ጌታ። አይዟችሁ፣ አትፍሩ። ከመከራ ያውጣችሁ፣ ከጭንቀት ያውጣችሁ፣ ከትካዜ ያውጣችሁ፣ ከማስተዋል መንፈስ ይደምራችሁ። የማታስተውሉ ለምንድን ነው አላቸው። ታወኩ፣ ተጨነቁ፣ ፈሩ፣ አዘኑ፣ ተከዙ። ሐኪም የሆነ ነገር ሲላችሁ ጭንቅ፣ የሆነ ነገር ሲሰማችሁ ጥብብ፣ መታወክ። ከዛ በኋላ ውስጣችሁ ደግሞ ይመጣል። ልክ እናንተ ያላችሁ ይመስላችኋል። ለዓለም እንደሱ ነው የሚያደርጋችሁ። ለዓለም እናንተ ብቻ፣ በቃ ለሚስትህ አንተ ብቻ ያለህ፣ ለባልሽ አንቺ ብቻ ያለሽ፣ ለልጆቻችሁ እናንተ ብቻ ያላችሁ። እኔ አንድ ነገር ብሆን ምን ሊሆኑ ነው እነዚህ ልጆች? ከስራ ብወጣ ምን ሊሆኑ ነው? እኔ ብታመም ምን ሊሆኑ ነው? እኔ እንዲህ ብሆን ምን ሊሆን ነው? ይሄ ነው። ስለዚህ ኢየሱስ ክርስቶስ ሆይ በሉት እስቲ። ሁከት ከቦኛል፣ ትካዜ ከቦኛል፣ ፍርሃት ከቦኛል። እባክህ ና ወደ ልቤ ጀልባ ግባ። ያኔ ነፋሱ ጸጥ ይላል። እመቤታችን አትለየን። አሜን።